ብዙ ጊዜ በኋላ እንደ አዲስ ወደ ህይወቴ ስለመጣች በጣም ደስ ብሎኛል።
እኔም ደስ ብሎኛል።
ከዚህ በኋላ ይሄ ቤት የኔ ብቻ ሳይሆን ያንቺም ነው ይሆናል ማለት ነው። ህይወት እንዲህ ነች እንግዲህ፣ እኛ ወደና ፈልገን ፈቅደን ያመጣናት ነገር አይደለችም።
ጉድ ያለው ገንፎ አድሮ ይፋጃል። ማንም ያልጠበቀው ያልገመተው አብርሽና ፍቅር ድጋሚ ወደ ፍቅር ህይወት ገቡ። በጣም ይገርማል። በነገራችን ላይ አያችሁ፣ ወንድ ልጅ ይውደዳችሁ guys፣ ወንድ ልጅ ያፍቅራችሁ፣ ምንም ነገር ያደርግላችኋል። እንግዲህ ሩታ አይታችኋል። ተንበርክካ ለምና አልቅሳ ስንት መስዋዕት ከፍላ ይኸው አራግፎ ጣላት። ህይወት እንዲህ ናት። ዱንያ መደወር ይላል አረብ። ግን እኔ በጣም ደስ ያለኝ ፍቅርና ፉአድ መለያየታቸው በጣም ደስ ብሎኛል። ለምዱ ታውቃላችሁ፣ ፍቅር ከእምነት ይጀምራል። ሁለቱ እምነታቸው ባንድ አይሄድም እውነት ለመናገር። ሰላም ሰላም፣ ውድና የተከበራችሁ የሄሎ ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ? አማን ናችሁ? ታምራቱ ቀጥሏል። ታምራቱ ቀጥሏል። እውነት ለመናገር በተለይ በተለይ ሩታ መጀመሪያም ስህተት ቢሆን የሰራችውም ግን እንደ ሴት አሳዝናኛለች። ማለት እንደዛ ስንት ዋጋ ከፍላ ለምናው ተንበርክካ ቤተሰቦቿን አዋርዳ በሚዲያ በጣም ስንት ነገር አድርጋ ያ ሁሉ ገደል እውነት በቁሟ ነው የቀበራት። በጣም ይገርማል። ምንም ቢሆን የመጀመሪያ ፍቅረኛ አይረሳም የሚባለው ለካ ለዚህ ነው። ብዙ ጊዜ ሴቶች ወንዶችም ሆነ ሴቶች የመጀመሪያ ፍቅራቸውን አይረሱም። አሁን ማን ጠብቆ ያውቃል? ማን አስቦ ያውቃል? ማን አልሞ ያውቃል? ድጋሚ ፍቅርና አብርሽ ይገናኛሉ ብለው። ኧረ በጣም ነው የሚገርመው። ፍንድቅድቅ አለች ፍቅርዬ፣ በቃ ቅብጥብጥብጥብጥ አለች። እውይ ይመቻችሁ። ግን እንዳትጎዳት እንዳትጎዳት አብርሽ አደራህን። ወይኔ ፍቅር እንዴት ደስ እንዳለኝ ከሱ ጋር በመሆንሽ በጣም ደስ ብሎኛል። ምክንያቱም እውነት ለመናገር ፍቅርም በሃይማኖቷ በጣም ጠንካራ ልጅ ናት። አሁን ፉአድ ያስልማት ቢባል አትሰልምም። ስለዚህ መጨረሻቸውም ስለማያምር በሰዓት መለያየታቸው ጥሩ ነው ብዬ አስባለሁ። ያው ድራማ እየሰሩ ካልሆነ ማለት ነው። ሩታ ግን እንዲሁ እኔ እንጃ፣ ሩታ በጣም ነው ያሳዘነችኝ። በጣም ምንም ሴት ሆና ለምና ተንበርክካ ፍቅሯን እንዲቀበላት ብታደርግም ብዙ ዋጋ የከፈለችለት ነበረች። እውነት ለመናገር የቡታጅራ ልጅ ሆና የቡታጅራ ልጅ አይደለሁም ብላ፣ የአዲስ አበባ ልጅ ነኝ ብላ ቤተሰቦቿን ክዳ ስንት መልስ ተሰጣታ ስንት ነገር ሆና እንግዲህ መጨረሻ ላይ አይታችኋል። ሮጦ ወደ ፍቅር። በጣም ያሳዝናል። በጣም ይገርማል። በጣም እኮ ነው romantic romantic ያደረጋቸው። ገና ብዙ ነገር እንሰራለን፣ ብዙ ነገር ታያላችሁ ወደፊት፣ መጨረሻውን ሳታዩ ምንም ነገር አትናገሩ ምናምን ብሏል ማለት ነው አብርሽም እሷም። ግን እኔ አንዳንዴ ሳስበው ምናልባት ፉአድን prank ሊያደርጉት ይሆን እላለሁኝ፣ ማለት ካወራራቸው አንጻር ማለት ነው። እና ደግሞ ሲያምሩ match ያደርጋሉ። በጣም ነው ፍቅር ቅብጥብጥብጥብጥ ያለችው ወፈር ካጠር ካለችው። በነገራችን ላይ አብርሽ ሩታን ካገኘ በኋላ ወፍሯል፣ ማሻላ አጥሯል፣ በቃ ተመችቶታል። ሩታ እኮ ህይወቱን ቀይራለታለች። ሀቅ ለመናገር ውለታ ቢስ ሆነ እንጂ አብርሽ። ለማንኛውም ፍቅር ውለታ ምናምን አያግደውም። በነገራችን ላይ አያችሁ፣ በውለታ በምናምን በሆነ ከሩታ ጋር ነበር መቀጠል ያለበት። ግን የውስጥ ፍላጎት የውስጥ ፍቅር ከፍቅር ጋር ነው ያለው። እንግዲህ ጸበል ማያድነው የልጅነት ግንኙነት እና ሩታዬ I'm sorry አሳዘነችኝ። ሀቅ ለመናገር ብዙን ጊዜ ታለቅሳለች፣ ትለምናለች። በቃ ምንም ነገር ሲያደርግ ለእሷ ምንም አይነት careless በቃ ግድ የለሽ ሲሆን ራሱ በቃ አልቅሳ ነበር ዝም የምትለው። በመጨረሻ ላይ ዋጋ ከፈለች፣ ፍቅሯን ተነጠቀች። እኔ ግን ግራ እያጋቡኝ ነው እኔ ልጆች በጣም ነው ግራ እያጋቡኝ ያሉት። OMG OMG OMG። እና በዚህ አጋጣሚ ፉአድዬ አንተ ሊከፋህ ልታዝን አይገባህም። ምክንያቱም እምነታችሁ match ስላልሆነ መጨረሻችሁም ስለማያምር የእናንተ መለያየት አሪፍ ነው ብዬ አስባለሁ። ሲጀመር በተጎዳች ሰዓት፣ ብቻዋን በነበረች ሰዓት አንተ ከጎኗ ሆነህ ያንን ችግሯን ለማስረሳት በቀረብካ ጊዜ ነው ፍቅር የያዘህ። እሷ ግን ያንን ሁሉ ረስተው ወደ ድሮ ማንነቷ ወደ ድሮ ፍቅሯ ተመልሳለች። አንተ ደግሞ ይሄ ሊሰብርህ አይገባም። ጠንክረህ እንደ ራስህ ሙስሊም የሆነች ሴት ሞልቶልሃል። አግብተህ በሐላል መቀጠል ትችላለህ። ሩታዬም እንግዲህ ጠንከር በይ፣ ቆፍጠን በይ። ከዚህ በኋላ እኔ ሩታና አብርሽ ይመላለሳሉ ብዬ አላስብም። በእርግጥ ያው ድራማ ነው ብለው በኋላ በድራማ ካላሳበቡ ማለት ነው። እና ለማንኛውም ይመቻችሁ። በጣም ደስ ብሎናል ፍቅርና አብርሽ በመመለሳቸው። እኔ በጣም የታዘብኩት ነገር ምን እንደው ታውቃላችሁ? ፍቅርን የሚሰድቧት ሰዎች ሁላ ዛሬ ተገልብጠው ወዳጆቿ ሆኑ። ሩታን ዞረውባታል። እኔ ግን ሩታ አሳዝናኛለች። ቪዲዮ የሚሰሩት ነገር ድራማ የሚሆን ምንም ይሁን እኔ ያሳዝናኛለች። ይመችሽ ፍቅርዬ፣ የኔ ቆንጆ ቅብጥብጥ አለች እኮ ቅብጥብጥ የኔ ፍልቅልቅ። እና ይመቻችሁ guys፣ ቪዲዮ like አድርጉ።